Okay፣ አንቺ ነሽ እኔን ለማግኘት ብለሽ ይህን ሁሉ ነገር ያቀነባበርሽው።
ማ እኔ ጽናት አሰግድ ነኝ አንተን ለማግኘት ብዬ ይሄን ሁሉ ነገር የማቀነባብረው?
ሀና ግን ለምንድነው እንደዚህ ያደረግሽው? ሰውን ከህይወቴ ካስወጣው መልሼ ለማስገባት ምን ያህል እንደምቸገር ታውቂያለሽ አይደል?
ሲጀመር ማንም አስገድዶኝ አይደለም ከህይወት የወጣሁት፣ ራሴ ፈልጌ።
እንግዲህ የኪራን ፍቅር አልፈልግም እኔ ይቅርብኝ በማለት ነገሮቹን አረሳለን ብላ ገፍታው እንደሄደች ሁላችንም እንዳየነው ነበር። ግን አሁንም ደግሞ በኪራ ምክንያት ወደ ቤት ተመልሳለች። እንዴት ተመለሰች? አብረን የምናየው ይሆናል። ሰላም እንዴት ናችሁ? ውድ ቻናሌ ቤተሰቦች በመላው ዓለም ያላችሁ ፍቅር ሰላም ለእናንተ ተመኘው። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like፣ share በማድረግ ተቀላቀሉ፣ ቤተሰብ ሆኑ። ተወዳጁ ጽናት ድራማ ጽናትና ኪራን ዛሬ በደንብ እናያለን ማለት ነው። እንግዲህ ሁላችንም እንደወጣች እናውቃለን። በአሁኑ በአዲሱ ክፍል ደግሞ በክፍል 38 የምናየው ምንድን ነው? ኪራ እንግዲህ ስለ እሷ እጅግ በጣም ብዙ እያሰበ ነው። እሷ ከመጥፋቷ የተነሳ በጣም ራሱን ጥሏል። ግን በዚህ መሀል ያየነው ናሆሜ እጅግ በጣም ደስ የሚል ጓደኛው ነው። ለሱ የእሱን ራስ መጣል፣ ራስክን አትጣል፣ ራስክን ተንከባከብ እያለው ነው። ምንም ቢሆን እሷ ብትሄድም ራስክን እንግዲህ አሳምነውና ህይወትክን መጀመር ትችላለህ እያለ እያጽናናውን ተመልክተን፣ እሱ ግን ያለ እሷ ህይወት የለኝም ብሎታል። ነገሩን ግልጽ አድርጎለታል። በዛን ሰዓት ግን ናሆሜ ምንድን ነው ቤቱንም በማስተካከል ብቻ ከጎኑ ሆኖ አይተነዋል። ጽናትም እንግዲህ ከሱ ርቃ ሄዳ ቤት ተከራይታ ለመኖር በቂ ገንዘብም ስለሌላት አንዲት ደግ ሴት አጋጥማት ወደ ቤቷ ወስዳታለች። እንግዲህ 50 ብር እንኳን ከፍዬ ልኖር ስትልም እሱንም ሳትቀበላት ከራሷ ጋር እያኖረቻት ነው። በዛ መሀል ታዲያ እንዴት እንኳን ደሞዝ ሳትቀበይ ወጣሽ ብላ ስትጠይቃትም ስለ ራሷ ታሪክ አንዳንድ ነገሮችን ለማወቅ ፈልጋ ነበረ። አከራይዋ ሰኒ እንግዲህ ከክራይ በነፃ ከቤቷ እያኖረቻት ነገሮችን ለመስማት ጓጉታለች። የሁኔታዋን ሁሉ ስታያት እያሳዘነቻት ነው። በዛን ሰዓት ግን ጽናት ያው እንግዲህ ከኪራ ጋር ተኮራርፈን ነው እኔ አሁንም ወጥቼ እንኳን ስራ እንዳልፈልግ ያገኘኛል እየመሰለኝ እየሰጋው ነው ስትልም ነገሩን እንዲህ ብላታለች። በደንብ አስረጅኝ ግልጽ አድርጊልኝ ስትል ያው ኪራ ምንሽ ነው ኪራ ኪራ ስትይ ማወቅ ፈለግኩ ታሪኩን ብላት ነበር። ያኔ ኪራ እሷ አሰሪዋ እንደሆነ ነው የተናገረችው። ግን ደግሞ የዋህ ነው፣ ግን ደግሞ ችኩል ነው፣ የሰዎችን ሀሳብ አያዳምጥም፣ የራሱ ያለው ሁሉ ትክክል ነው ብሎ ያስባል። ያኔ ከኔ ጋር መግባባት ሲያቅተን ወጣው ስትል በንግግሯ ግን ተገርማለች። እና ሰኒ እንዴ አሰርሽ ከሆነ እንዴት ጋሼ እትዬ ተብሎ እኮ ነው አሰሪ የሚጠራው፣ አንቺ ግን በስሙ አቆለጳጵሰሽ ነው የምትጠሪው አይመስለኝም እያለች ትወጂዋለሽ ስትልም ጠይቃት ነበር። አልጠላውም ብላታለች። ግን ፍቅር የሚሆን ለሱ የፍቅር ስሜት የለኝም ብላ ለማስተባበል ሞክራለች። ኪራም እንግዲህ አግኝቻት ፍቅሩን ብገልጽላት ጥላኝ ሄደችው። ለምንድን ነው እኔ እስከ ዛሬ ድረስ ከኔ ለምን አራቀችም? አሁን ግን ልቤን ሁሉ ካስረከብኳ በኋላ ከኔ ለመራቅ እንዴት ወሰነች? እያለ ከራሱ ጋር በጣም ውዝግብ ውስጥ ገብቶ ራሱን አስከፍቶ ደብሮታል። ናሆሜ ከጎኑ ቢሆንም ናሆሜን ምንም check እያደረገው አይደለም። እሱም ታዲያ ሁኔታው ስለተረዳ አይዞህ እያለው ነው። በዚህ በኩል ታዲያ ምን ተሰራ? ሀና ደውላ ነበር ስልክ ለእሷ ማለት ነው ለጽናት። ጽናት በሰዓቱ ተኝታ ነበር እና ስልኩን የሚያነሳው ሰው ስላልነበር ሰኒ ነበረች ያነሳችው። ያለውን ሁኔታ አስረድታት ጎረቤቷ ሀና እንደሆነችና የተፈጠረውን ነገር ሁሉ ሙሉን ነግራታለች ታሪኩን። ያኔ ታዲያ ሰኒ የምታሳዝናት ጽናትም ማለት ነው ጽናት በጣም አሳዛኝ ናት በማለት ነገሮችን ሁሉ ከሰማች በኋላ ተመካክረዋል። ሁለቱ የሚገናኙበትን መንገድ ፈጥረዋል። ሁለቱ የሚገናኙበትን መንገድ እንግዲህ ሰብሰብ ብለው ሶስታቸው ናቸው ሀሳቡን የፈጠሩት ማለት ነው። ናሆሜ፣ ሀናና ሰኒ ማለት ነው። ከዛም በኋላ ግን ስልክ ወደ ጽናት እንዲደወል ተደርጎ ነበር። ሀና ነበረች የደወለችው እና ኪራ እንደታመመ ከሰው ጋር እንደተደባደበ እንደዚህ አይነት ነገሮችን እነሱ አስበው ነበር። ለእሷ ተደውሎ ሲነገራት በጣም ነበር የደነገጠችው። ደግሞም እሷ ቀድማ ነግራት ነበረ። ምናልባት አንቺ ስትረቂው እኮ አሁን ይናደድ ይሆናል ኪራ፣ እንዲሁም ሊጠጣ ይችላል፣ ከዛም በኋላ ደግሞ ሌላ ህይወት ሊጀምር ይችላል እያለች ሁሉ ቀድማ ነግራት ነበረ ሰኒ ለጽናት። ጽናት ታዲያ ያኔ ትክክል ትሆን ይሆን እንዴ ይሳሳት ይሆን እንዴ ከሌላ ሰው ጋር እያለችም ሀሳብ ገብቷት በነገሩ ግን ከአንተ ይልቅ ለአባቴ ባስብ ጥሩ ነው በሚልም ነገር ብዙም ቦታ ላለመስጠት ሞክራ ነበር። ስልኩ ተደውሎ ሲነገራት ግን አልቻለችም። ጽናት እጅግ በጣም ነበር ያዘነችው እና ወደውኑ መሄድ እንዳለባት ነበር ለሰኒ የነገረቻት። ሰኒም ወደውኑ አብረው እንዲሄዱ ነበር የተደረገው። በሌላ በኩል ደግሞ እንግዲህ ለኪራም ቢሆን ናሆምም ወደ ኪራ ሄዶ ጽናት ብሎ ሲነግረው እሱም ደንግጦ ነበር። ጽናት ምን ሆነች በማለት የጠየቀው የተፈጠረውን ነገር ምንም አልሆነችም፣ ተረጋጋ፣ ነገር ግን አዲስ አሰሪ ጋር ገብታ ተጣላችና ተደባደበች ሲል አስደንግጦት እሱም ራሱን በጣም ፈርቶና ደንግጦ ነበር። ተነስቶ ወዲያውኑ ተከታትለው ሄዱ። ሲሄድ ግን ከሀናና ከሰኒ ጋር ቁጭ ብላ ጽናትን ያያታል። በዛን ሰዓት ጽናትን ቢሆን ኪራ ብላ ከተቀመጠችበት ተነስታ እሱም ደስ በሚል ሁኔታ ሲገናኙ ሲተቃቀፉ ሲጠያየቁም አይተናል። ምንነሻል ምን ሆነሃል በሚል ምክንያቱም ሁለቱም የሰሙት የሚያስፈራና ደግሞ በውሸት የተሞላ ነበረ። በእርግጥ የሚያስፈራ ስለሆነ ከሁለቱም የሰሙት መረጃ አንቺ ደህና ነሽ ወይ አንተ ደህና ነህ ወይ ሲባባሉ እውነታው ሲገለጥ ግን ምን ሆነ ነው ከሰው ጋር ተጣልተ ነው ወይ ሰክረ ነው ወይ ስትል ምንም አልሆንኩም እኔ ናሆም ነግሮኝ እንጂ ሲል እኔም እኮ ሀና ደውላ አንተ ከሰው ጋር እንደተጣላክ ስትል ነገሮቹ አልተግባቡም። የጠበቁት ነገር የተገናኙበት መንገድ በጣም ስህተት እንደሆነ እንግዲህ ነገሩ ኪራም ከሰው ጋር እንዳልተደባደበ እውነታውን ስታቅ እሷም እሱም ቢሆን ምንም እንዳልሆነች ሲያቅ ይህንን መላ ፈጥራችሁ ማን የፈጠረው ማን ያደረገው ሲልም ጠይቆ ይህን ያደረግሽው ራስሽ ነሽ አይደል ተመልሰሽ ሂደሽ ከነበረበት እንዴት ትመጫለሽ በሚል ነበረ ነገሩን የጀመረው። እሷም እንዴት እኔ ነኝ ማደርገው አላደርገውም ብቻ ሰጣ ገባ ውስጥ ገብተው በጣም ክርክር ውስጥና ጭቅጭቅ ውስጥ ሁለታቸውም በንዴት ስሜት ሲነጋገሩ ሰምተናል። በዛ መሀል ማንም አልተጣላም፣ ማንም ደግሞ አልተደባደበም። ይህን ያደረግነው እኔ ነኝ፣ ስለዚህ ሁለታችሁ ተዋዳችሁ ለምን ትራራቃላችሁ ስል ነው ብላ ሀና ነገሩን ለማውረድ ብትሞክር ግን ሁለታቸው እጅግ በጣም እያበዙትና እየተከራከሩ መጥተዋል። በዛን ሰዓት ኪራ አንድ ነገር ብሏታል ሀናን። እኔ ከልቤ አንድን ሰው ካስወጣው ተመልሶ ያ ሰው ወደ ልቤ ለመግባት እጅግ በጣም እቸገራለሁ። ስለዚህ ሊሆን አይችልም እና እሷም እያለ ሲነግራት ዝም ብለዋለች። ከራሳችሁ ጨርሱ ስትል ግን ጽናት እንዲህ ብላ ነበር። እኔም እኮ እሷ ባትነግረኝ አልመጣም ነበር ተመልሼ ስትል እና ታዲያ ለምን መጣሽ ብሏት ነበረ። ከሰው ጋር ተደባደብክ ስባል ስሰማ አልቻልኩም አይነት ነገር ስትል እሱ ግን እና ታዲያ ብደባደብስ ምን ያገባሻል ትተሽኝ ሂደሽ አይደል በማለት መልሶላታል። ያኔ እኔም ልጨምርልህ ብለዋለች። ያው ስለተናደደች እኔም ልደበድብ አይነት ነገር ነው። እሱም ታዲያ ሞክሪያ በያ እያለ ጭቅጭቁን በጣም አብዝተው ተመልክተናል። ያኔ ሀና ወደ ናሆሜ ስልክ ደውላ አበባ እንዳታዘጋጅ ይቅርብን፣ እንደባለፈው ይበላሻል፣ ስለዚህ ይቅር ፕሮግራሙ ብለዋለች። ያ ማለት ሁለቱም ያሰቡት ነገር መክረው ሶስታቸውም ሁለታቸው እንዲገናኙ ያደረጉበት መንገድ ስህተት እንደሆነ ተረድተዋል። እነሱ ግን በዚህ ልክ አልጠበቁም ነበር። ሁለታቸው እንደዚህ በዚሁ አማካኝነት ተገናኝተው ፍቅራቸውን አሳምረው ይቅር ተባብለው ከዛ ፍቅሩን ትቀበሏለች የሚል ግምት ስለነበራቸው ግን እነሱ ያልጠበቁት ነገርና ያላሰቡትን መልስ ነበረ ከሁለታቸውም የሰሙት። ያኔ ነበረ እንግዲህ የቁም ነገሩ ብላ ለናሆም የነገረችው። ታዲያ በዛን ሰዓት ያ ነገር ካለቀም በኋላ ተናዶ ኪራ ክፍል ውስጥ ገብቶ ለምን እንደዚህ ታደርጋለህ እያለው ነው ናሆሜን። ናሆሜ ሁለታችሁ እንድትገናኙ ብለን ያደረግንበት ግን እናንተ አይደለም ልትግባቡ ነገሩን አባባሳችሁት፣ ደግሞም ጭቅጭቃችሁ እርስዎ ሰውዬ እርስዎ ሴትዮ እየተባባላችሁ ብሎ ሲስቅበት፣ እሱ ግን ከልቡ ተናዷል። በጣም ተናዷል። ሊሆን እንደዚህ መሆን የለበትም። እኔ እንደዚህማ አላደርገውም። እኔ ሲጀመር መጀመሪያም ወድጃት ፍቅሯን ገለጽኩላት፣ ጥላኝ ገፍታኝ ሄደች። አሁን ደግሞ እናንተ በዚህ መንገድ እንድንገናኝ ማድረግ የለባችሁም አይነት ነገር በሱም ተቆጥቶበታል። ደግሞ ንገራት እሰራላታለሁ እያለ ነው ኪራ። ምኑን ነው ምሰራለት ብሎታል። እንግዲህ ምን እንዳሰበ አናቅም። ኪራ ምናልባት ሌላ ህይወት ለመጀመር አስቦ ነው ወይስ ደግሞ እሷን ለማናደድ እኔ አላናግራትም አይነት እሷ ተጠይቀኝ ተለምነኝ አይነት ነገር እያሰበ ነው እንዴ ኪራ? ብቻ አሁን ኩራት ኩራት እያለው ነው። እሷን አይደለም ከልብ ወጥታለች የሚል ነገርም መናገሩ በራሱ ለሱ እኔ ገርሞኛል። እንግዲህ ጽናትም ቢሆን እልህ ተያይዛለች። ምንም እንደምትወደው እንደምታስብለት ብናቅም አሁን ላይ እንግዲህ ይቅርታቸውን ሁለታቸውም ናቸው። እሷም አይደለም እሱም ስለዚህ እሷ ብቻ አይደለችም ወይም እሱ ብቻ አይደለም፣ ሁለታቸውም እልህ ውስጥ ነው ያሉት ማለት ነው። ይሄ እልህ ግን ሁለታቸውም ጋር ጠፍቶ ፍቅራቸው ደርቶ ብናይ እሷን ፍቅሩን ተቀብለው ደስ የሚል ህይወት ብናይ ደስ ይለናል። ግን እሱ እንደዚህ አይነት መልእክት ነበር የላከላት ማለት ነው። እንግዲህ እንደዚህ ብሎሻል ብሎ ይነግራት አይነግራት ባናቅም የጽናትም ከዛ በኋላ እዚህ ቤት ውስጥ ነው የምትቀጥለው ወይስ እንደገና ደግሞ ተመልሳ ከአከራይዋ ጋር ከአንቺ ጋር ልኖር ነው ብላ ልትወስን ነው?
ብቻ አላወቅንም የሚሆነው የሚፈጠረውን ነገ እንግዲህ በቀጣዩ ክፍል የምናየው ነው የሚሆነው። አድማጭ ተመልካች ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮውን ደግሞ like፣ share በማድረግ ቤተሰብ ሁኑ። አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ።